ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 17 ላይ ያለውን እግዚአብሔርን ቃል አብረን እናያለን። ዳሩ ግን የስብከቱ ስራ በእኔ እንዲፈጸም አሕዛብም ሁሉ እንዲሰሙት ጌታ በአጠገቤ ቆሞ አበረታኝ፣ ከአንበሳም አፍ ዳንኩ። ጌታም ከክፉ ሁሉ ያድነኛል፣ ለሰማያዊ መንግስት ይጠብቀኛል። ለእርሱ ከዘላለም እስከ ዘላለም ድረስ ክብር ይሁን፣ አሜን። ጌታ ሲቆምልህ ብዬ እነግርሃለሁ። ጌታ ይቆምልሃል። ትንቢታዊ ቃል ነው የምነግራችሁ። ጌታ ይቆምልሃል። እንደምታውቁት ሰዎች በዚህ ዘመን የሚፈልጉትና የሚናፍቁት ነገር አጠገባቸው አንድ ነገር እንዲኖር ነው። ቅሉ አሁን ብቻም ሳይሆን ከመጀመሪያውም ከበፊት ሰው እዚህ ምድር ተፈጥሮ ሕያው ሆኖ መመላለስ ከጀመረ ጊዜ ጀምሮ ከሱ በሚበልጥ ኃይል ሲረዳና ሲመራ ኖሯል። ሰው እዚህ ምድር ላይ ሰው ሆኖ ከተፈጠረበት ጊዜ ሕያው ሆኖ መመላለስ ከጀመረበት ከዛ ከዕለተ ሰንበት ከቅዳሜ ቀን ጀምሮ፣ አርብ ተፈጥሮ ከዕለተ ሰንበት ከቅዳሜ ጀምሮ ሰው ልጅ ከሱ በሚበልጥ አንዳች ኃይል ሲመራ ኖሯል። በራሱ ኃይል ሲመራ አልኖረም። ሰው ወይ በእግዚአብሔር መንፈስ ይመራል፣ አሊያም ደግሞ በጨለማው ዓለም ይመራል። ሰው በራሱ ሕያው ሆኖ የሚኖር ቢሆንም ነገር ግን በራሱ አይመራም። ደግሜ ልንገራችሁ፣ ሰው በራሱ ሕያው ሆኖ ይኖራል፣ ነገር ግን በራሱ ሊመራ አይችልም። ያንን ሕያውነቱን የሚመራ አንድ ነገር አለ። ወይ የጨለማው ዓለም ይመራዋል፣ አሊያም ደግሞ የብርሃን ዓለም ይመራዋል። ከሁለቱ መንፈስ ውጪ እኔ ነፃ ነኝ፣ neutral ሰው ነኝ ማለት አይቻልም። ወይ ብርሃን ይሞላብሃል፣ አሊያ ጨለማ ይሞላብሃል። ስለዚህ የሰው ልጅ ከተፈጠረበት ደቂቃና ጊዜ አንስቶ ከሱ በሚበልጥ አንዳች ኃይል ሲመራ ኖሯል። ስለዚህ አንተም ከዚህ ቁጥጥር ውጪ ልትሆን አትችልም ማለት ነው። ወይ ብርሃን ይሞላብሃል፣ ወይ ደግሞ የጨለማ መንፈስ ይሞላል። ሰው በየትኛውም ጊዜ፣ በየትኛውም ሁኔታ ውስጥ፣ በየትኛውም ጊዜ አጋዥ ፈላጊ ነው። ሚረዳውን ፈላጊ ነው። በራሱ ቆሞ የሚሄድ አንዳች የለም። የተወለድከው እንኳን ሌሎች አግዘውክ ነው። በራስ አልተወለድክም። እናትና አባት አግዘውሃል ለመወለድ። የተወለድከው እናትና አባት ስለተገናኙ ነው። እነሱ ስላገዙክ ነው። ቀጥሎ እናት 9 ወር ሆዷ ውስጥ ስለተሸከመች ሰው ሆነ ከዘር ከወንድ ፍሬ ዘር ወደ ሰውነት እንድትቀየር ያደረገህ ነገር እናትህ ሆድ ውስጥ እሷ ስለረዳችህ ነው። በእናትህ እርዳታ ነው ሰው የሆንከው። እናትህ ሆድ ውስጥ 9 ወር ከ15 ቀን ተቀምጠ። እኔ አሁን የሚቀጥለው ሳምንት አሁን ከቀናቶች በኋላ ሌላ ሁለተኛ አጎት እሆናለሁ። ካርሜል ብዬ ስም አወጣሁላት። ካርሜል ብዬ ስም አወጣሁላት። ጌታ ነግሮኝ። ካርሜል ማለት the fruitful place ማለት ነው። ፍሬያማ ስፍራ ማለት ነው። እና እቺ ልጅ ወደዚህ ምድር እንድትመጣ እነሱ ስለተገናኙ፣ ቀጥሎ እናቷ እንክብካቤ ስላደረገችላት ለዚህች ልጅ ብላ እንክብካቤ ታደርጋለች። የትኛውም ሰው ከእርዳታ ውጭ አይደለም፣ ከአጋዥ ውጭ አይደለም። አጋዥ ያስፈልገዋል፣ አጋዥ አለው። በዚህ ዘመን ደግሞ ይልቁኑ ሰው የሚመካበትና ያግዘኛል ብሎ የሚያስበው ብዙ ነገሮች አሉ። እናት አንተን አግዛ፣ እናት አንተን ተንከባክባ ነው ስትጸነስ አንተ ሆድ ውስጥ ያለ ለአንተ የሚመቸው ነገር ሁሉ ነው ስትበላ የነበረው። በዚህ ዘመን ደግሞ ዚንክ አለ፣ እንትን አለ፣ ኪኪንግ ብዙ ነገር አለ። ሄደህ የምትወስደው በየወሩ ትወስዳለህ፣ በየሳምንቱ ትወስዳለህ፣ በየብዙ አቅጣጫ ትወስዳለህ። የምትወስደው ነገሮች ብዙ ነገሮች ናቸው። ልጅ የምትፈልጉ ሰዎች እግዚአብሔር አምላክ ልጅን የመስጠት ስራ የሱ ብቻ ስለሆነ፣ ልጅን መስጠት የእግዚአብሔር ስራ ብቻ ስለሆነ በጌታ በኢየሱስ ክርስቶስ ስም የእግዚአብሔርን ስጦታ ተቀበሉ። በኢየሱስ ስም የእግዚአብሔርን ስጦታ ተቀበሉ። አንድ ሰውዬ የሆነ ቀን ለልጄ ወተት እየገዛው እያለ ሮጦ መጣና ልጅ ለምትሸጠው ወተት ለምትሸጠው ልጅ ይነግራታል። ባለቤቴ ትላንትና ሐኪም ቤት ሂዳ እርጉዝ ናት፣ ነገር ግን በጣም ከባድ ነገር ነው ያለው፣ ወይ እናቱን ወይ ደግሞ ልትወልድ ቀርታለች፣ ጥቂት ቀን ነው የሚቀረው እና ወተት ለምትሸጠው ልጅ ነው የሚያወራው። እኔ አጠገብ ቆሜ ነው ያለሁት እና ከዛ እንደዚህ ይላታል፣ ጥቂት ቀን ነው ያለ የቀረው፣ ሆስፒታል ሄደን ታማ ሆስፒታል ስንሄድ እንደዚህ አሏት፣ ወይ ልጅሽን ወይ አንቺን ብለው ነግረውን ወደ ቤት ገባን። ወይ ልጁ ነው የሚተርፈው አሊያም እሷ ትተርፋለች። ልጁ በሰላም ሊወለድ አይችልም፣ ችግር ውስጥ ነው ያለው። እና ልጅቷ ሶራችና እሱ ፓስተር ነው አለችው። ከእሷ ዞር ብሎ ልጄን ስጠኝ አለኝ። አላቆም። ከዛ በኋላ ይሄ ቃል ወደ ውስጥ የመጣ ልጆች እግዚአብሔር ስጦታ ናቸው ስለሚል ሂድና ስጦታህን ተቀበል አልኩት። ይሄም ብቻ ነገር ሂድና ስጦታህን ተቀበል። በሶስተኛ ቀን ሄደ። ስልኬን አፈላልጎ ቤትም ተሯሩጦ hello ፓስተር፣ አቤት፣ ወለድኩ አለ። ስጦታዬን ተቀበልኩ አለ። በእውነት እነግራችኋለሁ እግዚአብሔር ለእናንተ ያዘጋጀውን ነገር ትቀበሉ ዘንድ እግዚአብሔር ዛሬ አጠገባችሁ ይቆማል። ጌታ ዛሬ አጠገባችሁ ይቆማል። ጌታ ዛሬ አጠገባችሁ ይቆማል። ታዩታላችሁ። ይሄ ነው የዛሬው ደመና። አጎቴ አይደለም፣ ዘመኔ አይደለም፣ የሆነ የሆነ ጉዳይ አይደለም፣ ዘመድ አይደለም፣ አጎቴ እናት አባት አይደለም። ጌታውን ራሱ አጠገቤ ታያለ። ጌታን ራሱ አጠገቤ ታያለ። እስቲ አየዋለሁ በሉ እስቲ አሜን። ስለዚህ በዚህ ዘመን ሰው በእህቱ፣ በእናቱ፣ አባቱ፣ በዘመዱ፣ በሆነ በብዙ ነገር ሰው ይመካል። አጋዥ አለኝ እኮ ይላል። እኔ እኮ የሚረዳኝ አለኝ፣ እኔ እኮ ወንድም አለኝ። አንድ እህት በጣም አዘነችና እጅግ በጣም አዝና አገኘዋት። እያለቀሰች ነው። ምንድን ነው ብዬ ስላት እኔ እኮ ደጀን ቢኖረኝ ኖሮ፣ ታላቅ ወንድም ቢኖረኝ ኖሮ ነገሮች እኔ ላይ እንደዚህ አይደራረቡም ነበር፣ ሁኔታዎች እንደዚህ አይሆኑብኝም ነበር። ወንድም ቢኖረኝ ኖሮ አለች። ወንድም ቢኖረኝ ኖሮ። እና የነገርኳት ይህን ነው። ሮሜ 8:28 ነው የነገርኳት። በብዙ ወንድሞች መካከል እሱ በኩር ይሆን ዘንድ። ኢየሱስ በኩር ወንድምህ ነው። አንተ አሜን በለኝ። ኢየሱስ በኩር ወንድምህ ነው። ሌላ ይኸውልህ ማንም አይኖር፣ የትኛው አጠገብህ ዙሪያ በአንተ ዘንድ እናት፣ አባት፣ ዘመድ ማንም ሰው ባይኖር ኢየሱስ እሱ ካንተ ጋር አለ። ከሰውም አልፎ ደግሞ ሰው በራሱ ይመካል። በዚህ ዘመን በገንዘቡ ይመካል፣ በእውቀቱ ይመካል፣ በጉልበቱ ይመካል፣ ባለው በሆነ በችሎታ በሆነ ነገሩ ይመካል ሰው። እና እውቀት አለኝ ይላል። ገንዘብ ያለው ገንዘብ አለኝ ችግር የለውም። እንደውም አበሻ ስም አውጥቷል። ገንዘብ ካለ በሰማይ መንገድ አለ ብሎ። ገንዘብ ያለው ሰው ብዙ ነገር ማድረግ እንደሚችል ይሰማዋል። ብዙ ሰው በገንዘቡ ይመካል። ቀና ብሎ ሳይ አካውንቱ ነው ያል። ጠዋት ይነሳል። ልክ እንደዛ ሰነፍሰ አንቺ ነፍሴ የሚበቃሽን ነገር ሁሉ አሁን አግኝተሻል። ያንን ጎተራ አፍርስና የኛውን ጎተራ ሰራለሁ እስከሚበቃሽ ድረስ ብይ፣ ጠጪ፣ የፈለግሽውን አድርጊ አለኝ። አንዳንድ ሰዎች በገንዘባቸው ይመካሉ። አንተን ደግሞ ያዩና በቃ አንተ ምንም ነገር ማታውቅ ነገር አድርጎ ከቆጠሩ በእውቀታቸው ይመካሉ። አንዳንዱ ደግሞ አለ ጠዋት ጠዋት ሲነሳ ብረት እየገፋ ያድርና ከዛን ጠዋት ተነስቶ አንተ ላይ እንደዚህ ብሎ ይሄዳል። በጉልበቱ ይመካል። የሆነ ነገር ከመጣብኝ በጉልበቴ ያመልጣለሁ ብሎ የሚመካ ስንት አለ። እርሱ ብቻ አይደለም። እንደ ሀገር አቀፍ ደረጃ እንኳን ስንመለከትና ስናይ መንግስታት ለአደጋ ጊዜና ለሆነ ጊዜ ብለው መሸሸጊያና መሰወሪያ ይሰራሉ። የሚሰወሩበትን ቦታ ይፈልጋሉ። የሚደበቁበትን ስፍራ ያዘጋጃሉ። ሰራዊቶች ምሽግ ያዘጋጃሉ። መንግስታት ህዝባቸውን ያስመልጡበት። ታስታውሳላችሁ፣ ባለፈው ኢራንና እስራኤል በሚዋጉበት ጊዜ በነበረው ጦርነት እስራኤላውያን ከምድር በታች ህዝባቸውን የሚሸሽጉበት በየሁሉ ቦታ መሸሸጊያ አላቸው። ሰራዊቱ እላይ ምሽግ አለው፣ እነሱ ህዝቡ ደግሞ ከስር መሸሸጊያ አላቸው። ለሰራዊቱ የሚያስፈልገውን ሽሽግ አስቀምጠዋል። ለህዝቡ የሚያስፈልገውን መሸሸጊያ ነገር አስቀምጧል። እርሱ ብቻ አይደለም፣ ዓለም ላይ እጅግ በጣም ታዋቂ የሆኑ ገንዘብ አለን የሚሉ ሰዎች አንድ መከራ ቀን ይመጣል፣ ለዛ ለሚመጣው መከራ ቀን መሸሸጊያና ማምለጫ ይሆነናል ብለው እዚህ ምድር ስር ብዙ ቢሊዮን ብሮችን አውጥተው መሸሸጊያ አስቀምጠዋል፣ ሰርተዋል። ከዚህ ፕላኔትም ወጥተው ከዚህ ፕላኔት ውጪም ደግሞ ሄደው መሸሸጊያ ይሆነናል ብለው የሚጓዙበትን መንኮራኩር፣ ኤለን መስክ የሚባለው የዓለማችን ትልቁ ገንዘብ አለኝ የሚለው ሰው ድሃ የሚጓዝበትን ሁሌ ይሰራል። ባለፈው ራሱ ብዙ ወደ 200 ምናምን ቢሊዮን ብር አውጥቶበት፣ ቢሊዮን ዶላር አውጥቶ ገና 30 ሜትር ሳይጓዝ ፈነዳ። መጓጓዣ ሰርቶ መጓጓዣው ሳይጓጓዝ አየር ላይ ፈነዳ። ግን ብዙ ብር አውጥቶ ለምን ሲባል አንድ ቀን ይመጣል፣ የሆነ መከራ ቀን አለ።
የሆነ ችግር ቀን አለ፣ የሆነ መከራ ቀን አለ። ስለዚህ ማምለጫ ይሆነናል ብለው ስለሚያስብ ምድራችን ላይም አሁን ስትመለከቱና ስታዩ ብዙ ሰዎች ቀንና ሌሊት የሚሮጡት የሚሯሯጡት፣ አንዳንዱ ይፈጥናል፣ አንዳንዱ በእግሩ፣ አንዳንዱ በመኪና፣ አንዳንዱ በ plane፣ በሁሉም አቅጣጫ ሰው የሚሮጠው አንድ ቀን እኔ መመኪያ የሚሆነኝን ቋሚ ነገር ይዛለሁ ብሎ ነው የሚሮጠው። ጠዋት ይነሳል፣ ማረፊያ የለውም። ማታ ይነሳል፣ እረፍት የለውም። ይሮጣል፣ ይሯሯጣል። ከውጪ ከቻይና ኬት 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 ይደዋወላል፣ ይሮጣል። ለምን? አንድ ቀን አለ፣ የሆነ ቀን አለ። ስለዚህ ቋሚ ነገር ሊኖረኝ ያስፈልገኛል ብሎ ቋሚ ቤት፣ ቋሚ ገንዘብ፣ ቋሚ ኑሮ፣ ቋሚ ነገር፣ ቋሚ ገቢ፣ ቋሚ ቋሚ። አበሻ እንደዚህ ይላል፣ እዚህ ምድር ላይ ማንም ቋሚ የለም ብሎ ግን ለቋሚ ነገር ይሮጣል። ቋሚ ነገር የለንም ብለን ግን ለምንድን ነው የምትሮጠው? እንዴ ቋሚ ነገር ያስፈልገኛል፣ ቋሚ ገቢ ያስፈልገኛል፣ ቋሚ ቤት ያስፈልገኛል፣ ቋሚ ቋሚ ነገር ያስፈልገኛል። የሚገርማችሁ አማኙም አላማኙም አንድ የችግር ቀንና መከራ ቀን እንደሚመጣ ሁሉም ያውቃል። ሁሉም ከዚያ ቀን ለማምለጥ የተቻለውን ሁሉ ያደርጋል። የሚገርማችሁ እነሱ ያላወቁት መከራውን ቀን ያውቃሉ። መከራውን አምጪውና ከመከራው ማምለጫ መንገዱን አላወቁትም እንጂ መከራውን ቀን እንደሚመጣ ያውቃሉ። ለእኛ ግን መጠለያችን እግዚአብሔር ነውና የዋርካ ጥላችን እግዚአብሔር። ወሬ ሁሉ የሚያስፈራ የሚሆነው በምድር ዙሪያ እየከፋ ሲሄድ ጊዜው መሸሸጊያ ኢየሱስ ነው። እየከፋ ሲሄድ ጊዜው መሸሸጊያ ኢየሱስ ነው። አንድ ጊዜ ወሬ ሁሉ የሚያስፈራ የሚሆነው በምድር ዙሪያ እየከፋ ሲሄድ ጊዜ። ሃሌሉያ። ሰው ሁሉ ይሮጣል፣ ይሯሯጣል። ነገር ግን የሚገርማችሁ አንድ ቀን በቃ የሚያስፈልገኝን ነገር አግኝቻለሁ፣ አሁን በቃ ተረጋግቻለሁ ብሎ ሊበላ ሲያስብ በሚቀጥለው ቀን ይሄዳል፣ ከዚህ ምድር ያልፋል። ቋሚ ነገር ይዛለሁ ብሎ ሰውየው ያለ ቋሚነት ያልፋል። ከዛስ ወደ ቋሚ ወይም ወደ ዘላለማዊ ሕይወት አሊያም ወደ ዘላለማዊ ሞት ያልፋል። ያ ሕይወት ቋሚ ነው። By the way እዛኛው ሕይወት ላይ ሁለቱም ዓለም ላይ ሰርተህ አትገባበትም፣ መርጠህ ነው የምትገባው። ሁለቱም ወደ ሞትም የምትገባው ሰርተህ አይደለም፣ ብዙ ኃጢአት ስለሰራ አይደለም ወደ ሞት የምትገባው። ወደ ዘላለም ሕይወት የምትገባም ብዙ ጽድቅ ስለሰራ አይደለም አትገባም። ወደ ዘላለም ሕይወት መግቢያ መውጫም አንድ መንገድ ብቻ ነው፣ እሱም ኢየሱስ ይባላል። ወደ ዘላለም ሕይወት የምትገባው የምትወጣበትም መውጫውም መግቢያውም ኢየሱስ ነው። ኢየሱስን የምታምን ከሆነ ወደ ዘላለም ሕይወት ትገባለህ። ኢየሱስን የማታምን ከሆነ ደግሞ ወደ ዘላለም ፍርድ ትገባለህ። እግዚአብሔር ዛሬ የሚፈርደው ሰዎች በሰሩት ኃጢአት ቁጥር እየቆጠረ ሳይሆን ኢየሱስ ክርስቶስን አንተ ላይ አይቶ ማህተሙ አለ የለም ነው። ማህተሙ አንተ ላይ ካለ ትገባለህ። ማህተሙ የለም ምንም ላደርግልህ አልችልም። ሲጀመር ፊቱ መቆም አትችልም። ኢየሱስ ጌታ ነው። እና አንድ ቋሚ ነገር አለ ቀጥሎ የሚኖር ወይ ዘላለማዊ ሞት ወይ ዘላለማዊ ሕይወት። ሰዎች ግን ይባክናሉ፣ ይደክማሉ፣ ይዝላሉ። ምን ለመያዝ? ቋሚ ነገር ለመያዝ፣ ቋሚ ነገር ለመቀበል። እኛ የመከራ ቀን ብቻ አይደለም የምናውቀው። እኛ የምናውቀው ከመከራ የሚያስመልጠውን አካል እናውቃለን። እስቲ አውቃለሁ በሉ እስቲ። ስለዚህ ነው ጳውሎስ እንደዚህ አለ። እዚህ ቅድም ያነበብኩላችሁ ስፍራ ላይ ከፍ ብላችሁ ስታነቡ በመከራዬ ቀን አለ እነ እከሌን ጠብቄያቸው ነበረ። ማርቆስ ለአገልግሎቴ ብዙ ይጠቅመኛልና ይዘኸው ከአንተ ጋር አምጣው አለ። ከቁጥር 11 ጀምሬ ያነበብኩት። ቲኪቆስን ግን ወደ ኤፌሶን ላኩት አለና ስትመጣ በጢሮአዳ ከአቅሪጳ ዘንድ የተውኩትን በርኖስና መጽሐፍትን ይልቁንም በብራና የተጻፉትን አምጣልኝ አለ። የናስ ልጅ አንጥረኛው እስክንድሮስ እጅግ ከፋብኝ፣ ጌታ እንደ ስራው ይመልስለታል። አንተ ደግሞ ከእርሱ ተጠበቅ፣ የምናገረው እጅግ ተቃውሟልና። በፊተኛው ሙግቴ አንድ ስንኳን አልደረሰልኝም፣ ሁሉም ተውኝ እንጂ ይህንም አይቁጠርባቸው። ዳሩ ግን አለ የስብከቱ ስራ በእኔ ይፈጸም ዘንድ። እስቲ ስራ አለኝ በሉ እስቲ።
የስብከቱ ስራ በእኔ ይፈጸም ዘንድ አሕዛብም ሰምተው ይድኑ ዘንድ ጌታ አጠገቤ ቆሞ አላዱንያ ሳካ ፕሮዲያ። ሰውዬው ዞር ዞር ብሎ ተመልክቷል። ስማቸውን ይጠራል። እነ እከሌ፣ እነ እከሌ፣ እነ እከሌ በፊተኛው የሆነ ሙግት ነበረኝ፣ የሆነ ነገር ነበረኝ፣ ይረዱኛል ብዬ ፈልጌ ነበረ። ዞር ብዬ ጠርቻቸው ነበር፣ ጠብቄያቸው ነበረ። ነገር ግን አለ ምንም አልጠቀሙኝም፣ ምንም አልረዱኝም አለ። እንደውም ትተውኝ ሄዱ። እንኳን ሄዱ። እነሱ ቢቆሙ ኖሮ ጌታ የት ይቆማል? እንኳን ሄዱ። አሜን በለኝ በእግዚአብሔር። የሄዱት እንኳን ሄዱ፣ የተውክ እንኳን ተው፣ የረሱክ እንኳን ረሱክ። ምክንያቱም ሲረሱ ጌታ ያስታውሳልና፣ ሲተውክ ጌታ ያንተን ያቅፋልና። ምንም አልጠቀሙኝም አለ፣ ምንም አልረዱኝም። ግን አለና ጌታ አጠገቤ ቆሞ አበረታኝ፣ አበረታኝ። መዝሙር 23 ላይ እግዚአብሔር ቃል ሲናገር ምን ይላል? እግዚአብሔር እረኛዬ ነው አይደለ? የሚያሳጣኝ የለም። ከዛ በለመለመ መስክ ይመራኛል፣ በዕረፍት ዘንድ ያሳድር፣ ነፍሴን መለሳት፣ ስለ ስሙ በጽድቅ መንገድ መራኝ። እሺ፣ ከዛ አንድ በጣም የምንሳሳትበት ጥቅስ አለች እዚህ ጋር፣ በትርና ምርኩዝ እነሱ በሉሲ አይልም፣ ያጸናኑኛል። Not ያጽናኑኛል። He said ያጸናኑኛል። እስቲ አሜን። አያጽናናህም፣ በትሩ ያጸናሃል፣ ያጸናሃል። በትሩና አለ ምርኩዙ እኔ ልክ ልወድቅ ስል ብድግ ያደርጋል። ኢየሱስ ጌታ ነው። አያምንህም፣ ለአጎትህ አያምንህም፣ ለጸሎትህ አያምንህም፣ ለብርታትህ አያምንህም፣ ለድካምህ አያምንህም። እሱ ያጸናሃል፣ እርሱ ያጽናናሃል፣ እርሱ ያበረታሃል። ጌታ ይቁምልህ እንጂ ሁሉም ቢሄድ ችግር የለውም፣ ሁሉም ይከተላል። ለሄዱት ወዮላቸው፣ ለተውክ ወዮላቸው። ጌታ ካንተ ጋር ስላለ የቀሩት ይመጣሉ። 5000 ትተው ሲሄዱ ተከታትለው በአንድ ስብከት 3 ዓመት ተኩል ኢየሱስ አስተምሮ 5000 መጥተው በሉ፣ ትተውት ሄዱ። በአንድ ስብከት ግን 3000። እነዚህ ሊበሉ የመጡ ሳይሆን ሊያምኑ የመጡ ናቸው። ኢየሱስ 3000 አንተ 5000ዎቹ ሊበሉ ነው የመጡት። 3000ዎቹ ግን ሊበሉ ሳይሆን ሊያምኑ ነው የመጡት። አንድ ሰው አልተቀበለኝም ብለህ አታልቅስ። የሚቀበል እልፍ አለ፣ የሚከተል እልፍ አለ። እግዚአብሔር እልፍ ይሰጥሃል። እግዚአብሔር ብዙ ይሰጥሃል። አንድ ቤተሰብ ነው ንቆ፣ አንድ ቤተሰብ ነው፣ 11ዶቹ ናቸው ንቀው የጣሉት ጉድጓድ ውስጥ። ነገር ግን ጥለው አርቀው ሲጥሉት ህዝብ ተቀበለውና አነገሰላቸው ላይ ዮሴፍን። 11 ናቸው የጣሉት፣ አንፈልግህም ያሉት እነሱ ናቸው የተውት። ህዝብ ግን ተቀበለው። ለአንድ ሰው መልእክት አለኝ። ጌታ ካጠገብህ ቆሞ፣ ጌታ አጠገብህ ቆሞ የሚያስፈልግን ያንን ነገር በኢየሱስ ስም ይለቅልሃል። የሚያስፈልግን ያንን ነገር በኢየሱስ ስም ይለቅልሃል። እኛ ግን አንድ ነገር ይገባናል። የሚገባንም እሱ ለምድራዊም ለሰማያዊም ነገር፣ ለምድራዊም ለሰማያዊም ነገር መቆሚያ፣ ቋሚ መቆሚያችን የሆነ ኢየሱስ ነው። ለምድራዊም ለሰማያዊም መቆሚያ ቋሚ የሆነልን፣ ደግመዋል። ለሰማያዊም ለምድራዊም ጉዳይ መቆሚያ የሚሆነን ቋሚ አቋማችን ኢየሱስ ነው። ኢየሱስን ማመናችን የአቋም ምርጫ እንጂ የምርጫ መገለጫ አይደለም። ኢየሱስን መከተላችን አቋማችን ነው፣ የማይለወጥ ነው። አቋም አይለወጥም። አንተ አቋም አይለወጥም። ስለዚህ ለምድራዊም ለሰማያዊም ለየትኛውም ነገር ሁሉ በዛም በለው በዚህም ሂድ መቆሚያ የሚሆን እውነተኛ ቋሚ። እስኪ ራእይ ላይ ያለውን የእግዚአብሔርን ቃል እኒ መጽሐፉን ትወስድ ዘንድ ማኅተሙንም ትፈታ ዘንድ ይገባሃል፣ ታርደሃልና በደምህም ለእግዚአብሔር ከነገድ ሁሉ ከቋንቋ ሁሉ ከወገንም ሁሉ ከአሕዛብም ሁሉ ሰዎችን ዋጅተህ ለአምላካችን መንግስትና ካህናት ይሆኑ ዘንድ አደረካቸው። እና ቀጥሎ በምድር ላይ፣ በምድር ላይ፣ በምድር ላይ ይነግሳሉ። ከኔ ጋር በምድር ላይ ይነግሳሉ። እንደገና በምድር ላይ ይነግሳሉ። ቋሚ መቆሚያችን። እኛ መቆሚያ አንፈልግም። ኢየሱስ ቆሞልናል። በሰማይ አብ ፊት የቆመልን፣ በምድር ጉዳዮቻችን ፊት የሚቆምልን። ነግራችሁ እንደሆነ አላውቅም። ባለፈው የመጣው ጊዜ ታናሽ ወንድሜ እኔ ሰፈር ስገባ በቤት እዛ እናት አባቴ ጋር ሲሄድ ልጆች ልክ የሆነ ነገር ሲመቱት፣ አሁን እንኳን ልጄ ነው እንደዛ የሚናገረው፣ ወደ ልጄ ልገልብጠው፣ እንደውም ጥሩ ጥሩ ነገር ነው። ታናሹ ልጄ፣ ትንሽ ልጄ የሆነ ነገር ልክ ሲሆን ወይ ሲወድቅ ወይ መጥቶ ልጆች ሲመቱት ሮጦ ይመጣል። አባዬ መቱኝ እኮ ይላል። አባዬ እዚህ ጋር ልክ ከኔ ጋር እንደሆነ ልክ ሲያውቁ ልጆች ሁሉ ሮጦ ይሄዳሉ። ልጆች ሁሉ ጥቶ ይሄዳሉ። ኢየሱስ፣ ኢየሱስ አብ ፊት ቁጣውን እንዳያደርግብኝ፣ አሜን። አብ ቁጣውን እኔ ላይ እንዳያደርግ፣ አብ ፍርዱን እኔ ላይ እንዳይፈጽም፣ አብ ፊት የቆመልኝ መቆሚያዬ፣ እዚህ ምድር ላይ ደግሞ ለሚያስቸግረኝ የትኛም ጉዳይ ለኢየሱስ እሰጠዋለሁ። ኢየሱስ ይቆምልኛል። ጉዳይ ያላችሁ፣ የፍርድ ቤት ጉዳይ ያላችሁ፣ የፍርድ ቤት case ያላችሁ ሰዎች፣ የሆነ case ያላችሁ፣ የሆነ ጉዳይ ያላችሁ ሰዎች ኢየሱስ ይቆምላችኋል። ኢየሱስ ይቆምላችኋል። ኢየሱስ እዛ ጉዳይ ላይ ይገባላችኋል። ኢየሱስ እዛ ጉዳይ ላይ ጣልቃ ይገባላችኋል። ቋሚ መቆሚያችን ነው። በሰማይም አብ ፊት የቆመልን፣ እንዳይፈረድብን ፍርዱን የከለከለልን። እኔ አለ የታረደ በግ አንተ ታርዷል፣ ግን ቆሟል። ታርዶ እንዴት ነው የሚቆመው? ታርዶ እንዴት ይቆማል? የታረደ ነው፣ ደሙ እየተንጠባጠበ ነው፣ ግን የቆመ ነው። ለማን ነው የቆመ ሲባል በዙፋኑ ላይ የተቀመጠ አለ። ልክ እንደዚህ ዙፋኑ ላይ የተቀመጠ አለ። አብ ወይም ደግሞ መለኮት ዙፋን ላይ ቁጭ ብሏል። ኢየሱስ በመለኮትና እንስሶቹ፣ ሽማግሌዎቹ እና ህዝቡ ቆሞ በመካከል በጉ እንደታረደ ሆኖ ቆሟል አለ። አብ ከዛ ተሻግሮ እዚህኛው ህዝብ ላይ እንዳይፈርድ እዚህኛው ላይ በጉ ቆሟል። አብ ተሻግሮ እዚህ ሊመጣ አይችልም። እንዳይሻገር ያደረገው፣ አብን የከለከለው፣ መለኮትን ከኛ ላይ የከለከለ ኢየሱስ ጌታ ነው። አንተ በእናትህ አሜን በለኝ። ይኸውልህ አንተ የዘላለምን ቁጣ አንተ ላይ የከለከለ፣ አብ እንዳንተ ላይ እንዳይፈርድ ያደረገ የቆመልህ አንድ አካል አለ። እርሱም ኢየሱስ ነው። የማይለወጥ መቆሚያችን፣ የዘላለም ቆሚያችን። አሜን። የዘላለም፣ ለዘላለም ነው የቆመልን፣ ለሆነ ጊዜ አይደለም። በቃ እስከዚህ ድረስ አምጥቻለሁ። እስከዚህ ጎበዝ፣ ልክ መጸለይ መጸለይ ስትጀምሪ ጎበዝ፣ እኔ ድሮም ራሱ መጸለይ እስኪጀምሪ ነው ያመጣሁሽ፣ አሁን ጸልይ በቃ ቀጥይ ብሎ ለጸሎትሽ ትቶ ማሄድ። በቃ አሁንማ ችግር የለውም፣ ጥሩ መልበስ ችለሃል፣ ጥሩ መንዳት ችለሃል፣ ጥሩ መብላት ችለሃል፣ በል በቃ ቀጥል እሺ ለምግብ ብሎ ትቶ ማሄድ። ስትደክም ደግሞ ትች ድሮም ራሱ አንተ ማትረባ ታጥቦ ጭቃ አንተ ጋር ድኒ አይልላፋ ሂድ ከዚህ ብሎ ማሄድ። ለድካም የማይተውህ፣ ለብርታት የማያምንህ፣ ለጸሎት አያምንህም እግዚአብሔር፣ ለአገልጋይ አያምንህም፣ ለፓስተር አያምንህም፣ ለነብይ አያምንህም፣ ለሆነ አካል አያምንህም። እርሱ አንተ እጁ ላይ ነው ያለኸው። እስቲ ይቆምልኛል በሉ እስቲ። እስቲ ጌታ አለኝ በሉ እስቲ። እግዚአብሔር አለ በዙፋኑ፣ ይፈርዳል አይፈርድም አትበሉ፣ ይፈርዳል አይፈርድም አትበሉ። እስቲ አለ በሉ እስቲ። ለፊተኛ ሙግቴ እነ እከሌ ምንም አልጠቀሙኝም አለ። እንኳንም አልጠቀሙክ፣ ጌታ ሊመጣልህ ስለፈለገ። አሁን ጌታ ይመጣልሃል። እቤት ላይ ጌታ ይመጣል። ህይወትሽ ላይ ጌታ ይመጣል። ትዳርሽ ላይ ጌታ ይመጣል። አገልግሎት ላይ ጌታ ይቆምልሃል። በመንገድህ ጌታ ይቆምልሃል። እርሱን ፊት ለፊት ማየት ይሆንልሃል።
እስኪ ቆሞልኛል በሉት። ስለዚህ አትስጉ። እኔ ዘመድ የለኝም፣ እኔ እንትን የለኝም፣ ደጀን የሚሆነኝ እንትን አለ። ደጀን ጌታ ደጀን አለ። ደጀን የሚሆን አሜን። ደጀን የአካል ስም ነው። አካሉም ኢየሱስ አጠገብህ ይቆም፣ አይዞ ብሎ እምባን የሚጠርግልህ፣ እምባን ሲጠርግልህ ደግሞ ድጋሚ እንዳታለቅስ አድርጎ ነው። አጎትህ መጥቶ እኮ እምባን ቢጠርግልህ ደግመህ ታለቅሳለህ። ገንዘብ ቢሰጥህ በሚቀጥለው ቀን እጅ ባዶ ነው የሚሆነው፣ ኪስህ ባዶ ነው የሚሆነው። እርሱ ግን መጥቶ እምባን ኢየሱስ ክርስቶስ ጌታ፣ እርሱ እምባን ከዓይን ላይ ካበሰ ለዘላለም አታለቅስም። እርሱም ይላል ራእይ 7 ላይ እርሱም እንባቸውን ከዓይናቸው ያብሳል። እርሱም ጌታም እንባቸውን ከዓይናቸው ላይ ያብሳል። እነርሱም ወደፊት አያለቅሱም። ወደፊት የለም። አንተ በዛኛው ዓለም ጌታ በቆመበት ዓለም ለቅሶ የለም፣ እንባ የለም፣ ባህር የለም፣ ኃጢአት የለም፣ እርግማን የለም፣ ሞት የለም። ለምን ሲባል ኢየሱስ ቆሞልሃል።
እርግጠኛ ሁኑ። ማን አለ ከአንተ ጋር ሲባል ኢየሱስ አለ። አለኝ ኢየሱስ። የሆነ እንትን አለኝ እንዳትል፣ ቤት አለኝ፣ ገንዘብ አለኝ፣ ችግር የለውም። እኔ የሆነ ችግር ቢመጣ ይኸውልህ ገንዘብ እንዳታጠራቅም እያልኩ አይደለም። እና ችግር የለውም። By the way ይኸውልህ ክርስቲያን ያስጠላኛል ለችግር ቀን ብሎ የሆነ ነገር አቅዶ ሲኖር። ለመኖር ኑር፣ ለችግር አትኑር። ለችግር ቀን እንዲህ አንድ ቀን ብታመምስ? አለመታመም ትችላለህ። By the way አለመታመም ትችላለህ። እውነቴን እኮ ነው የምነግራችሁ። የአለመታመም መብት የተጠበቀ ነው። ክርስቲያን አይታመምም እያልኩ አይደለም፣ ግን የአለመታመም መብትህም የተጠበቀ ነው። በጤንነት የመኖር መብትህ የተጠበቀ ነው። በሰላም የመኖር መብትህ የተጠበቀ ነው። አንድ ቀን እንዴ ልጆቼ ቢታመሙስ፣ እንዴ ጌታስ ፈውስ የልጆች እንጀራ የተባለ እኮ ለአንተ ነው፣ ለአንቺ ነው አይደለ? ኢየሱስ ጌታ ነው። ስለዚህ የሆነ ነገር ስትሰሩ ለመስራት ብላችሁ ስሩ እንጂ ለችግር ቀን ብላችሁ እንዳትሰሩ። ብዙ የክርስቲያን ችግር ይሄ ነው። ለችግር ቀን ብሎ ነው የሚሰራው። የሆነ ቀን ብቸገርስ፣ የሆነ ቀን ባጣስ፣ እንዴ ባጣስ፣ ባጣ ማን አንተ የምታጣው? How እንዴት? ኢየሱስ እኮ እንደዚህ አለ፣ ለሰው ልጅ አለ መኖሪያ የለውም። እውነት ኢየሱስ መኖሪያ አጥቶ ነው? መኖሪያ የለውም። ቀበሮ እንትን አላት ጉድጓድ፣ የሰው ልጅ ግን መኖሪያ የለውም አለና ግን ያለሁበትን ኑና እዩ አለ። ያለሁበት ነገር ቦታ ባይኖረው ኖሮ እንዴት ያሳያቸዋል? ኢየሱስ እያለ ያለው ነገር ምንድን ነው? በሚኖር ነገር ላይ አትደገፍ። በሚኖር ነገር ላይ አትደገፍ። ይሄ አሁን የኢትዮጵያ 120 ሺህ ብር ነው፣ ግን ወደቀች፣ ድንጋይ ላይ ወደቀ። 120 ሺህ ብር ክሳራ። ላስተካክል ብዬ 50 ሺህ ብር፣ 60 ሺህ ብር ጠየቁኝ ላስተካክል። ከዛ እሺ ልሽጥልህ ግዛኝ አልኩት። 15 ሺህ ብር ያዋጣል አለኝ። እኔ እኮ 120 ሺህ ብር ነው የገዛሁት። አየህ፣ በአንዴ ነው የሚያልቀው። አትመካ፣ አትመካ፣ በኢየሱስ ተመካ። እርሱ ዞር ስትል እሱ ብቻ ይኸው፣ ቀና ስትል ጠዋት ከእንቅልፍ ስትነሳ፣ ስትንቀሳቀስ፣ ስትሄድ፣ ቀና ስትል ኢየሱስ ጌታ ነው። ስትነዳ እየፈራት እንዴ ቢገለበጥስ መኪና የሆነ ነገር ለምንድን ነው ቢገለበጠው? በመጀመሪያ ደረጃ ያንተ መኪና ለምን ይገለበጣል? ሲቀጥል ሁለተኛ ይገልበጣ። ቢገለበጥስ አንተ እንዴ? እሺ ትቻለሁ። እሺ ጌታ ይረዳኛል። እሺ ቀና ብላችሁ ኢየሱስን ብቻ እዩ። እሺ እሱ አለ አጠገባችሁ። ማንም አይኑር ከእናንተ ጋር። ፈልጌ ነበር አለ አውራ በጣም ታላቅ የሆነ የእግዚአብሔር ሰው፣ ፈልጌያቸው ነበር፣ እነ እከሌን ጠብቄያቸው ነበር፣ ይረዱኛል፣ ያግዙኛል ብዬ ፈልጌ ነበር አለ። ነገር ግን በፊተኛ ሙግቴ ምንም አልጠቀሙኝም፣ እንደውም ከኔ ራቁ፣ ትተውኝ ሄደዋል። ቀጥሎ ግን ያለው ቃል በጣም ያስደንቀኛል። ጌታ ግን ካለ ታውቃለህ፣ ያንን ሁሉ ያፈርሳል። ትላንትናህን ያስረሳል። ባዶነትህን ያስረሳል። ብቸኝነትህን ያስረሳል። ማጣትን ያስረሳል። ግራ መጋባትን ያስረሳል። ማ ሲባል ጌታ አጠገብህ ሲኖር፣ ዞር ሲል ጌታን አየው። አንተ እስ ያለ ጌታማ አጠገቤ ቆሞ አበረታኝ። ምን ሊለው እንደሚችል ታውቃለህ? አይዞህ እኔንም ብለውኛል ብለውኛል አልክድህም ብሎ እስከ መስቀል እንኳን ሳይከተለኝ ትቶኝ የሄደ፣ ገረድ ፊት የካደኝ 3 ዓመት ያስተማርኩት ሰውዬ ነበረኝ። እኔ ያበላሁት ያጠጣሁት ነው በ30 ብር አሳልፎ የሸጠኝ። ስለዚህ በርታ በርታ።
ለአንተ አዲስ አይደለም ይሄ ጉዳይ። እኔንም ክደውኛል፣ እኔንም ተው። ኢየሱስ ቆሞ እንዲህ ነው የሚለው፣ ቆሞ አይዞ ጳውሎስ በርታ በርታ፣ እስኪ አሜን በለኛ፣ በርታ፣ ጽና። ትተውኝ ነበረ፣ ያስተማርኳቸው ይከተሉኛል ብዬ የነበረው ትተውኝ ሄደው ነበረ። ኢየሱስ እንደዚህ አላለ፣ ሁላችሁም አሁን ትታችሁን ትሄዳላችሁ አለ። እና ሲባል አብ ግን አለ እኔ ለብቻዬ አይተወኝም። ጌታ አለላችሁ። የምስራች ጌታ እንደዚህ ነው የሚላችሁ፣ እኔ ከጎናችሁ አለሁ፣ እኔ አብሬያችሁ አለሁ፣ እኔ ከእናንተ ጋር አለሁ፣ እኔ ከእናንተ ጋር አለሁ፣ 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 ከእናንተ ጋር አለሁ። ምሽጉም ይፈርሳል፣ ይበተናል። ሌላ መሳሪያ ሲመጣ ሀገራት ያዘጋጁት ነገር ሁሉ ምሽጉን በሌላ ሀገር መሳሪያ አንደኛው ሀገር ያፈርሰዋል። ተጠቅልሎ ደግሞ ይህችኛውም ዓለም ከሰማይ በሚመጣው ትኩሳት ትፈርሳለች። ነገር ግን እየፈረሰች አትቀርም። አንተ ግን ከዛ ውስጥ ትወጣለህ። አንተ ግን ከእሱ ጋር በሰማይ ትኖራለህ። ለምን? ኢየሱስ እንደዚህ ነው ያለው ዮሐንስ ወንጌል ምዕራፍ 14 ላይ እንዳትታወኩ በእግዚአብሔር እመኑ፣ በእኔም እመኑ። በእግዚአብሔር እመኑ፣ ከዛስ በእኔ እመኑ እና በአባቴ ዘንድ ብዙ መኖሪያ አለ። በአባቴ ዘንድ ብዙ መኖሪያ አለ። እንዲህ ባይሆን እነግራችሁ ነበር፣ የለም ብዬ ነበር። እውነቱን እነግራችኋለሁ፣ ግን እርግጠኛ ሁኑ፣ በአባቴ ዘንድ ብዙ መኖሪያ አለ። የሆነ ቢዝነሳችሁ ተበላሽቷል፣ ሌላ ቢዝነስ አለ። የሆነ ነገራችሁ ተቋርጧል፣ ሌላ የሚቀጥል ነገር አለ። የሆነ የቆመ ነገር አለ፣ የሚቀጥል ቀድሞም ብዙ ነገር ይመጣል። ሃሌሉያ አለ። ብዙ መኖሪያ አለ። በሰማይ ብቻ እኮ አይደለም፣ እዚህ ምድር ላይ፣ እዚህ ምድር ላይ። አሜን። ታስታውሳላችሁ? ዮሐንስ ወንጌል እዛው ምዕራፍ 14 ቁጥር 18 ላይ ጌታ ምንድን ነው ያለው? ወላጆች እንደሌላቸው ልጆች አልተዋችሁም፣ እናስ ዳግም ወደ እናንተ እመጣለሁ። ይመጣል ኢየሱስ። ያላችሁበት ጉዳይ ይመጣል። ያላችሁበት ጓዳ ይመጣል። ኢየሱስ ክርስቶስ በመስቀል ላይ በመሞቱ ምክንያት ሞት ተሸንፏል። ሞት ተሸንፏል። ኃጢአት ተሸንፏል። እርግማን ተሸንፏል። አለመከናወን ተሸንፏል። እነዚህ ነገሮች ሁሉ ካንተ ላይ ተወስደዋል። በምን ምክንያት? በኢየሱስ ክርስቶስ ሞት ምክንያት። በኢየሱስ ክርስቶስ ሞት ምክንያት የተቀጠለልህ ህይወት የለም፣ የተሰጠህ አዲስ ህይወት እንጂ። የኢየሱስ ክርስቶስ መስቀል የቀጠለልህ ህይወት የለም፣ የሰጠክ ህይወት እንጂ። አዲስ ህይወት ተሰጥቶሃል እንጂ የነበረው ህይወት አይደለም የቀጠለው። ያኛው አሮጌኑ ህይወት አቆመና መስቀሉ አዲስ ህይወት አስጀምሯል። እና እሱ ብቻ አይደለም፣ ኢየሱስ ክርስቶስ እዚህ ምድር ላይ ለምትኖሩት ኑሮ ሁሉ ኢየሱስ ይጨነቃል። እቺን ብዬ ነው የምጸልይላችሁ። ኢየሱስ ምድር ላይ ለምትኖሩት እያንዳንዱ ኑሮ፣ ለምትበሉት፣ ለምትለብሱት፣ ለምትጠጡት፣ ለምትኖሩበት፣ ለምትሰሩት ስራ፣ ለየትኛውም ነገር ሁሉ ኢየሱስ ይጨነቃል። ኢየሱስ ያስብላቸዋል። ለሰማዩ ብቻ አይደለም። ጳውሎስ ምንድን ነው ያለው? ከነዚህ ከአንበሳም አፍ ዳንኩኝ፣ ከዚህ ሞት ሁሉ አዳነኝ፣ ወደፊትም ያድነኛል አለና ለሰማዩ መንግስት ይጠብቀኛል። Okay፣ አንተን የሚያድንህ፣ የሚጠብቅህ፣ የሚያበላህ፣ የሚያጠጣ፣ እንዲህ አምሮብሽ ፊት ለፊቴ ቁጭ ያልሽው ኢየሱስ ስለሚያስብልሽ ነው። መስሪያ ቤት አስቦልሽ አይደለም፣ ኢየሱስ አስቦልሽ ነው። አሜን። እንደዚህ እንድለብስ ያደረገኝ ኢየሱስ አስቦልኝ ነው። ያስባል፣ ይጨነቃል ስላንቺ፣ ያስባል ስላንቺ። አሜን። ማረጋገጫ ምንድን ነው? እዚህ ቃል ላይ የተጻፉት ተአምራቶች፣ ብዙ ተአምራቶች ሁሉ እዚህ ምድር ላይ የሚቀሩ ናቸው። አልዓዛር ከሞት ተነሳ፣ እዚሁ ነው የሚቀረው። የጋይን ሰውዬ ከሞት ተነሳ፣ እዚሁ ነው የሚቀረው። ሽባው ሰውዬ ተፈወሰ፣ እዚሁ ነው የሚቀረው። እዚህ ለሚቀረው ህይወት ሁሉ ኢየሱስ እየሄደ ከተማ ከተማቸው ላይ ሙታናቸውን ያስነሳላቸዋል፣ እውር ያበራላቸዋል፣ የተቸገሩትን ያበላል፣ የተራቡትን ያበላል። ኢየሱስ ያስባል። ይቁምላችሁ፣ ይቁምላችሁ። ቁመን እንጸልይ። ይቁምላችሁ፣ ኢየሱስ ይቁምላችሁ።